ማሪያ ልብ አንጠልጣይ ታሪክ ክፍል 9። ተራኪ ረዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰባችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ኢልሃም የመጣውን ሰው ስታስተውል ለዚህ ልጅ መኪና ገዝቼ መስጠቴ መቼም አያስከፋኝም። አጠገቧ እስከሚደርስ ድረስ ውበቱን ማድነቋን ቀጠለች። አሰላሙ አለይኩም ወረህመቱላህ። ወአለይኩም ሰላም ሐምዚ። ሰላም ልትለው እጇን ዘረጋች። ውዱ አለኝ ብሎ ፈገግ አለ። እሺ። እጇን ወዲያው ሰበሰበች። እና እንዴት ነሽ? ደግሞ ስለ ስጦታሽ በጣም አመሰግናለሁ። ውለታ ከፋይ አድርገኝ ብሎ ፈገግ አለላት። አረ ምስጋና አይገባኝም። እጆቿን እያየች ተሽኮረመመች። እንዴት አላመሰግንሽ? በጣም እኮ ነበር የምፈልገው። መሽኮርመሟን ሲመለከት ያሰበው እንደሚሳካለት ስለገባው ደስ ብሎታል። ደግሞ በባዶ አደረግኩሽ አይደል? ምሳ እንብላ። አረ ውለታዬን በምሳ? አይ ያንቺን ውለታ የሚመጥን ነገር እስካሁን አላገኘሁም። እና እኔ ልንገርህ? በመጠኑ ፈገግ እያለች አንቺ ልጅ አግባኝ ብቻ እንዳትይኝ አለ በውስጡ። እሺ ንገሪኝ። አረ ቀልዴን ነው። ግን ሀሳቡ ሐምዛ እንደገምተው ነበር። ስታስበው ዛሬ ተገናኝተው ዛሬውኑ ስለ ሰርግ ማውራት ጥሩ አይደለም ብላ አሰበች። እናንተዎች እና የት እንብላልሽኝ? ሰልቸት ባለ ድምፅ ጠየቃት። ኑስራ ሆቴል እንሂድ አለች። ከቤት ስትወጣ ኮራ ብላ ልታወራው ነበር። ነገር ግን አሁን እየለመነችው ያለች እሷ ነች። እሺ በቃ እንሂድ ብሎ ከተቀመጠበት ተነሳ። ማሪያ መሄጃዋ እየደረሰ መሆኑ ምንም ሰላም አልሰጣትም። ኡመር ሰው አስቀየርክልኝ? ወደ ክፍሉ እየገባ ያለውን ኡመር እያየች ጠየቀችው። አይ ትንሽ busy ስለሆነች አልጠየኳትም፣ ግን አታስቢ ከእሷ ጋር አትሄጂም። እንዴት እርግጠኛ ሆንክ? ትንሽም ቢሆን ደስ እያላት። እሱን ሌላ ቀን እነግርሻለሁ፣ ግን አንቺ ከማን ጋር ነው መሄድ የምትፈልጊው? መልሷን በጉጉት እየጠበቀ እኔ እንጃ እኔም አላቅም። ይህንን ነገር እስካሁን አለማሰቧ እሷንም አስደንቋታል። የማይደብርሽ ከሆነ እኔ ልመጣ እችላለሁ። ኧረ አይደብረኝም። ከኢልሃም ጋር እንደማትሄድ እርግጠኛ ስለሆነች ደስ አላት። አሁን ተነሽና ትንሽ ዞር ዞር በይ እኔ ደግፍሻለሁ ብሏት እዛ ሆስፒታሉ ኮሪደር ላይ walk ማድረግ ጀመሩ። ከቆይታዎች በኋላ ፈሪሃና ኢብሮ ወደ ሆስፒታሉ መጡ። ኢብሮ መታመሟን አሁን ስለሰማ ደንገጥ ብሎ ነበር። እንዴ ማሩ ምን ሆነሽ ነው? በአላህ እኔ እኮ አንድ ቀን ስላልመጣው ትቼሽ የሄድኩኝ መስሎሽ ተከፍተሽ ነው ብዬ ይቅርታ ልልሽ በየክላሱ ብዞር የለሽም። ሰው ብጠይቅም ሁሉም አያውቅም። ባዘነ ድምፅ ጠይቃት። ደህና ነኝ ኢብሮ፣ አሁን ተሽሎኛል ብላ ወደ ፈሪሃ እየጠቆመች ሳቀች። እሱም ነገሩ ስለገባው ይበልጥ ወደ ፈሪሃ ጠጋ ብሎ መሳቅ ጀመረ። ሆ እናንተ ሰዎች አሁን ስትመሳሰጡ አልነበር እንዴ? ወይስ ጆሮዬ ነው? በአግራሞት ጠየቀቻቸው። አዎ እውነቷን ነው። ወይ ለእኛም ንገሩን፣ ብቻችሁን ከምትስቁ እናግዛችሁ። አይ አታስብ፣ አጋዥ አያስፈልገንም አለች ሳቋን ገታ እያደረገች። ውይ ኡመሬ ይዛሃት መጣህ እንዴ? ሙሀባ ነበረች ከጉዳዩ እንደተመለሰች ወደ ሆስፒታሉ ነው የመጣችው። አዎ እስኪ ውጭውን ትየው ናፈቃት እኮ። ኧረ እባክህ በቃ ወራህ፣ እንደውም ውጭውን ሳያመመኝ። ኧረ እባክሽ ድሮም ሀበሻ የሚያስብለትን አይወድም አለች። ቅድም ስላናደዷት ብድር ልትመልስ አስባ። እሺ አታብሽቂኝ እየሆንሽ ብላ ስትናገር ኢብራሂም ተመስጦ ፈሪሃን ሲያታይና ለኡመር አሳይተው መሳቅ ጀመረች። ኡመርም በስተመጨረሻ ገባኝ ብሎ አብሯት መሳቅ ጀመረ። ኢብራሂም ነገሩ ስለገባው ትንሽ አፈራለ። እሺ አሁንስ በምንድን ነው የምትስቁት? አለች ፈሪሃ ኮስተር ብላ። እኔም አልገባኝም፣ ምንድን ነው የሚያስቃችሁ? ኧረ ማሚ እያየሻቸው ነው፣ ከቅድም ጀምሮ ውሻ አደረጉኝ እኮ። ፈሪሃ እንባ ተናነቃት። እናንተ ስርዓት ያዙ እንጂ። አረ ቀልዴን ነው ፈሩ፣ አመረርሽ እንዴ? ጠጋ ብላ ልታባብላት ሞከረች። አረ እናንተ አይደብራችሁም እንዴ? እንዴ ፈሩ ከመቼ ጀምሮ ነው እንደ ህፃን ልጅ ሆንሽው?
አለች ማሪያ። ነይ እስኪ የኔ ልጅ፣ እቅፋቸው ውስጥ እየጨመሯት፣ ምን አለ እንዲህ ባታስከፏት። ኢብራሂም በበኩሉ ደንገጥ ብሎ ነበር። እሺ በቃ ይቅርታ ፈሩ፣ አውቄ ነው ባካችሁ፣ እንዲህ ላቃጥላችሁ እንጂ አለች ፍርፍር ብላ እየሳቀች። ማሪያ ልታባረራት ስትል ኡመር አስቆማት። ክብርነቶ ረጋ ይበሉ እስቲ፣ ሲሻሎት ይሯሯጣሉ። ሙሀባ ልጇ የምታገባው ሰው እንዲህ ያስብላታል ብለው ስላልጠበቁ ደስ እያላቸው፣ እሺ ኡመርዬ እስካሁን ከቆየች ይበቃታል፣ እንግባ ወደ ውስጥ። አዎ እንግባ፣ በዛ ላይ ማሩ ነገ ተጓዥ ነች አለች ፈሪሃ ለመግባት እየቸኮለች። ኢልሃምና ሐምዛ ምሳ በልተው ትንሽ ከተጨዋወቱ በኋላ ሐምዛ የሚሄድበት ቦታ ስላለ ቤቷ ድረስ ሸኝቷት ተሰነባበቱ። ኢልሃም ቤቷ ከገባች በኋላ አልጋዋ ላይ ቁጭ ብላ ማውራት ጀመረች። ኦ የኔ ልዑል እንዴት ነው የሚያምረው! ደግሞ ይወደኛል መሰለኝ። አዎ ለዛ ነው እንዲህ ዝንጥ ያለው። Yes ደስ ሲል ታድዬ። ሳታስበው ጮክ ብላ መናገር ጀመረች። በዚህን ጊዜ እናቷ ደንግጠው ይመጣሉ። ልጅ ምን ሆነሽ ነው? በሩን በርግደው እየገቡ፣ አረ ምንም አልሆንኩም ማሚ። ምን ነው? ምን እንደሆነ እኔ መች አውቄ፣ ስትጮህ የነበርሽው አንቺ አሉ ኮስተር ባለ ድምፅ። ጓደኛዬ የመጣ እኮ ነው ማሚ። እናቷን ስትናደድ ትፈራታለች። እና ምን ያስጮኸሻል? ረጋቲም እንዴ? ለመሆኑ ማናት? አሉ ለማጓግቶ። ሀቢባ ትባላለች። አታውቂያትም? አረ ታውቂያታለሽ። ያላሰበችው ጥያቄ ስለነበረ ተንተባተበች። ሀቢባ አወኳት። ደግሞ እሷ የት ሄዳ ነበር እንዴ? ከዩኒቨርሲቲ እኮ አልተመለሰችም ነበር። ምን እንደምትል ለራሷም አልገባትም። ሀቢባ ጭራሽ ዩኒቨርሲቲም አልገባችም። እሺ ይሆንልሽ፣ ለሌላ ጊዜ ግን እንደዚህ አትጩሂ፣ አስደነገጥሽኝ እኮ ብለው ከክፍሉ እየወጡ፣ እሺ ማሚዬ ይቅርታ፣ በውስጧ እፎ ያለች። እሺ ቆንጂት አለ እሷን እያየ ወደ ክፍሉ እየገባ። ወይ ወንድሜ እስኪ ሁሌ እንደዚህ ጥራኝ አለች በአጠራሩ ደስ ብሏት። ማን አንቺን አለ፣ እኔ እኮ የድምፅ መልእክት እየቀዳው ነበር ሲላት ትራስ እንደምትወረውርበት እርግጠኛ ስለነበር ለመከላከል የተዘጋጀ ድሮም አንተ ጥሩ ነገር አታውቅም ብላ ትራሱን መወርወር ጀመረች። ትንሽ ከተነጫነጨች በኋላ አረ ኡመር፣ እኔ እናንተ ስንገናኝ ሁሌ ቀልድ ብቻ ነው። እስኪ ዛሬ ቁም ነገር እናውራ። ያው ለጨዋታው ሁሌ ያለች እንጂ በኡመር ሱስ ምክንያት ለረጅም ጊዜ በወጉ ራሱ አያወሩም ነበር። አዎ እስኪ ቁም ነገር እናውራ። ስለ ማሪያ ጉዳይ ሊጠይቃት ስላሰበ ተስማማ። እሺ አንተ ጀምር፣ ድሮም እኮ ቁም ነገር እንደማታውቅ ያውቅ ነበር አለ ኮራ ብሎ። እሺ ወደ ጉዳያችን ስንገባ ለጉዞ ተዘጋጀሽ? የምን ጉዞ? ለማሰብ እየሞከረች ጭራሽ ረስተሽዋል? የማርያን ሕክምና ነዋ። ምንም እንኳን እንድትሄድ ባይፈልግም ይህን ያህል መርሳቷ ግን አናደደው። ወይኔ ረስቼው ነበር አለች አፏን በእጇ እየያዘች። ደግሞ እኮ ቀጣይ ሳምንት ከኢብሮ ጋር ቀጠሮ አለኝ። ምን ልለው ነው? አንቺ ቆይ ምን አይነት እህት ነሽ? ስለ እሷ ባትጨነቂ ስለ እኔ እንዴት ደንታ ቢስ ትሆኛለሽ? ሚስቴ አንድ ነገር ብትሆን እኔ ላይ የሚደርሰውን ስቃይ አስበሽዋል? ብሎ አልጋው ላይ ቁጭ አለ። ሚስቴ? ኧረ በለው ኡመር ማርያን ይወዳታል ማለት ነው። እሱ ደግሞ የወደደውን ሴት እንዴት በፍቅር ጠብ እንደሚያደርግ ያውቅበታል። ስለዚህ የሚያሰጋ ነገር የለም አለች በውስጧ። ከዛ ሳታስበው ጮክ ብላ yes አለች። ማለት ለምኑ ነው? ሳያስበው ንዴቱ ባሰበት። አረ ሀሳብ መጥቶልኝ ነው ማለት አሁን አስቸኳይ ትኬት እንድቆርጥና አንተ እንድትሄድ። አዎ እኔም አንቺን አምኜ ሚስቴን አልሰጥሽም። ኡመር ይህንን ሁሉ ነገር የሚያደርገው ለማሪያ የተለየ ፍቅር ኖሮት ሳይሆን እንደሚዋደዱ አምና ለጋብቻው የሚፈራረሙትን ፊርማ እንድትተወው ነበር። ነገር ግን አልተሳካለትም። ወዲያውም እናታቸው መጣ ፊርማውን ወደ ማታ አካባቢ እንደሚደረግና እንዲዘጋጁ ነገረቻቸው። ኡመር እቅዱ ስላልተሳካ ተናዶ ወደ ክፍሉ ሄደ። ፈሪሃና ሐምዛ ቤታቸው በረንዳ ላይ ቁጭ ብለው ስለ ኢልሃም እያወሩ ይስቃሉ። ደሞ ፈሩ እንዴት ጸባይኛ እንደሆነች ብታያት፣ ላገኘችው የኔ ቢጤ ሁሉ ብር እየሰጠች ቀና ብላ ስታይ፣ እኔ ደግሞ ባላዬ ሌላ ነገር ሳይ አንተ ግፈኛ ምን አለ ብታያት። እህ ለራሷ ብላ አትሰጥም እንዴ? እኔ የህዝብ እንባ ጠባቂ ይመስላለሁ? ሆ አለ ስራው ለራሱም እያሳቀው። ግን በዚሁ ከቀጠለች ቤትም ትገዛልሃለች። እሱ ይገርምሻል፣ ለአንቺም ላፕቶፕ ከዱባይ እንደምታመጣልሽ ነግራኛለች። እስኪ ወላሂ በል። ወላሂ wow የኔ እናት ስወዳት እኮ። ኧረ ባንዴ አይከብድም ብሏት ወደ ቤት ገባ። ፈሪሃም ተከተለችው። የፊርማው ሰዓት እየደረሰ ነው። ማሪያ ከሐኪም ቤቱ መውጣቷ ጥሩ ስላልሆነ እዛው ለመፈራረም ተወስኖ ሁላቸውም ሆስፒታሉ ላይ ተሰብስበዋል። ኡመር ቀደም ብሎ መጥቶ ለማሪያ ፊርማውን ማስቀረት ባለመቻሉ ምክንያት ግዴታ መፈራረም እንዳለባቸው ነግሯት ነበር። ማሪያ ደስተኛ ባትሆንም ግን ፊርማውን ተፈራረመች። ግን ሌሊቱን ሙሉ ሰላማዊ እንቅልፍ መተኛት አልቻለችም ነበር። በተቃራኒው ደግሞ ሌሊቱ ለኢልሃም የደስታ ሌሊት ነበር። ይህን ቀን ሁሌ ለማስታወስ ስለፈለገች diary ዋ ላይ ለመጻፍ አስባ ወደ ቁም ሳጥኗ ሄደች። ነገር ግን diary ዋ የለም። ውፍች ሴትዮ ደግሞ diary ምን ሊያደርግላት አነሳችው? አዲስ በገባችው ተመላላሽ ሰራተኛ መናደድ ጀመረች። ወዲያው ደግሞ እራሷን ማረጋጋት ጀመረች። አረ ኢውልዬ፣ አንቺ እኮ ልዑል የመሰለ ልጅ ሚስት ልትሆኝ ነው። ረጋ በይ እንጂ ይሄ ሊያናድድሽ አይገባም ብላ ወደ አልጋዋ በመሄድ የሰርጓን ቀን እያሰበች ተኛች። ማሪያና ኡመር በረራቸው 2:30 ስለሆነ በጠዋት ተነስተው መዘጋጀት ጀምረዋል። አንቺ ቆይ ሰርግ የምንሄድ መሰለሽ እንዴ? አለ የማሪያን በር ዘግቶ ረጅም ጊዜ መቆየት ስላላስደሰተው። አረ ይኸው መጣሁ 5 ደቂቃ አለች እንባዋን እየጠራረገች። በእርግጥ ማሪያ ወደ ውጭ ሀገር መሄዷ ግዴታ ባይሆን መቼም አታደርገውም ነበር። እናቷን ዘመድ አዝማድ በሌለበት ለብቻዋ ትታት ልትሄድ እንደሆነ ስታስብ ልቧ አይረጋጋም። ለዛም ነበር ይህንን አጋጣሚ ተጠቅማ ብቻዋን ያለቀሰችው። እንዴት ነኝ አላማረብኝም? አለች ውጭ ቆሞ ሲጠብቃት ወደ ነበረው ኡመር እያየች። በጣም ናይ በይ ወረኛ። ቆይ ልብሱን እዛው ነው እንዴ ሰፋሽው? ምንም እንኳ ቢያምርባትም ብዙ ስላስቆየችው ሊያደንቅላት አልፈለገም። ተው እባክህ፣ ድሮም ምቀኛ ከሩቅ አይመጣም አሉ። ሆ ናሻ ሆነ እንሂድ እርቦኛል። ኮስተር አለች። እሺ ነይ፣ በምግብ ድርድር አታውቂም አይደል? አለ ቀደም ቀደም እያለ። አረ ተወኝ፣ አሁን ካንተ ጋር ነው እዛ ድረስ መሄደው? አይ እዛ ሳይሆን ታይላንድ ነው የምንሄደው። አዝግ አለች ፈገግ ብላ። በተዋበ ጠረጴዛ ላይ በሚያምሩ ሳህኖች የቀረበ ቁርሳቸውን ከቤተሰቦቻቸው ጋር አጣጥመው ከተመገቡ በኋላ ወደ ኤርፖርት ለመሄድ መሰነባበት ጀመሩ። ማሩዬ የኔ ብቸኛ ልጅ ከበሽታሽ ድነሽ በሰላም ተመለሽልኝ፣ አላህ ይጠብቅሽ። ስቅስቅ ብለው እያለቀሱ አቀፏት። አሚን ማሚዬ፣ አንቺንም አላህ ይጠብቅልኝ አለች የእናቷ ለቅሶ ተጋብቶባት እያለቀሰች። ኡመር በበኩሉ ቤተሰቦቹን ቀለል ባለ መልኩ ተሰነባብቶ ማሪያን እየጠበቀ ነው። ማሪያ እናቷን ተሰናብታ ወደ ኢልሃምና እናቷ ሄዳ እንደ ነገሩ አቀፈቻቸው። ከዛም ወደ ካሊድ በመሄድ ተሰናበተችው። ሁሉንም ተሰናብታ ወደ መኪናው ልትገባ ስትል ፈሪሃ ከሩቁ እየተጣራች ስትመጣ አየቻት። አንቺ በቃ ትዝ አልልሽማ አለች አጠገቧ ደርሳ። እንዴት ረሳሻለሁ ውዴ ብላ አቀፈቻት። እኔም እንደማትረሽኝ አውቅ ነበር አለች። ፈሩዬ ጊዜ ኖሮኝ በደንብ ባናግርሽ ደስ ይለኝ ነበር፣ ግን ሰዓቱ ረፍዷል። ማሚዬን በቻልሽው መጠን አበረታቻት እሺ። አረ ማሩ አታስቢ፣ እኔና ሐምዛ አስበንበታል። አንቺ እስክትመጪ እኔ እሷ ጋር እሆናለሁ። አንቺ ብቻ በሰላም ተመለሽ የኔ ውድ ጓደኛ፣ መቼም እንደማታሳፍርኝ አውቅ ነበር። በቃ ማሩ ሂጂ እንዳይረፍድባችሁ ብላት በድጋሚ ተቃቅፈው ተለያዩ። ማሪያና ኡመር መኪናው ከገቡ በኋላ ኤርፖርት እስከሚደርሱ ድረስ ምንም አላወሩም ነበር። ኤርፖርት ደርሰው ከመኪናቸው እንደወረዱ ያልጠበቁትን ሰው ከቅርብ ርቀት ተመለከቱ። ማሪያ ባለማመን አይኖቿን ጠራረገች። የኡመርና የጆን ፉክክር እንደዚህ የተጧጧፈ አልመሰላትም ነበር። ኡመር ግን ጆንን በማየቱ ደስተኛ ሆኗል። ምክንያቱም ማሪያን ወዶም ባይሆን በቤተሰቦቹ አማካኝነት የግሉ አድርጎታል። ምንም ማድረግ አትችልም፣ ነገሩ ተጠናቋል አለ።
ለራሱ ብቻ በሚሰማ ድምፅ። ጆን እንዳያቸው ወደ እነሱ መጥቶ ማርያን ማናገር ጀመረ። እና ማሩ እንዴት ነሽ? በቆረጣ ወደ ኡመር እያየ። ደህና ነኝ አልሐምዱሊላህ። እንዴት መጣህ ግን? መምጣቱ ግራ ስላጋባት ለመዝናናትም ቢሆን ታይላንድ እንደማይመርጥ ታውቃለች። ያው ብቻሽን አልተውሽም ብዬ ነዋ አለ ኡመርን ለማብሸቅ በማሰብ። ኡመር ግን የመልስ ምት ከመመለስ ይልቅ ንግግራቸውን መስማት ምርጫው አድርጓል። አረ ኡመር አለ እኮ እንዴት ብቻዬን እሄዳለሁ አለች። ነገሩ ቅኔ እንደሆነ ቢገባትም ያልገባት እየመሰለች። ማሩ መቼም ተመለስ አትይኝም አይደል? ማርያ ምን ማለት እንዳለባት ግራ ገባት። አዎ ተመለስ ለማለት ከብዷት ችግር የለውም አብረን እንሄዳለን ብትለው ደግሞ ኡመር ይናደዳል ብላ ፈራች። ኡመር ግን ግራ መጋባቱን ስለተረዳ በመሀል ገብቶ ችግር የለውም አብረን መሄድ እንችላለን አታስብ ብሎ የበረራ ሰዓታቸውን መጠባበቅ ጀመሩ። ሰዓታቸው ደርሶ ወደ plane ኑ ገቡ። ነገር ግን ሁሉም በተለያየ ጊዜ ትኬት ስለቆረጡ የተለያየ ቦታ ደረሳቸው። ማሪያ ከራሷ ጋር የምታወራበት አጋጣሚ ስትፈልግ ስለነበር እነ ኡመር ጋር መለያየቱ አልከፋትም። የጆን መቀመጫ ከማሪያ ትንሽ ራቅ ቢልም ጆን ግን ኡመርን ለማናደድ አይበገሬ ሆኗል። ማሩ። አቤት፣ ዝግ ባለ ድምፅ። የምትፈልጊው ነገር ካለ ጠይቂኝ እሺ? እሺ። ምነው ድምፅሽ አመመሽ እንዴ? አይ አላመመኝም፣ ትንሽ ደክሞኝ ነው። ድምፁን በመጠኑ ከፍ እያደረገች። እስኪ ይህንን ችፕስ ብይ፣ ምናልባት እርቦሽ ሊሆን ይችላል ብሎ ይዞ ከነበረው ችፕስ አንዱን በአስተናጋጅ ላከላት። ማሪያ የተላከላትን ችፕስ ከአስተናጋጇ ለመቀበል ቀና ስትል የአብዛኛው ተሳፋሪ አይን እሷ ላይ መሆኑን አይታ ሽምቅቅ አለች። ከአጠገቧ ያለችውን ተሳፋሪ የውጭ ሀገር ዜጋ ስለሆነች ከስም ውጪ ምንም ነገር አላወሩም። እፎይ ይሄኔ ኢትዮጵያዊ ቢሆን በጥያቄ ብቻ ብጄ ነበር፣ እንኳንም እሷ ሆነች ብላ ትንሽ ፈገግ እንዳለች ጆን መጣራት ጀመረ። ማሩ ማርዬ። በዚህ ጊዜ ኡመር በጣም ተናዶ ስለ ጋብቻው ሊነግረው አሰበ። ግን plane ውስጥ ግርግር እንዳይነሳ ብሎ ተወው። ቢሆንም ንግግሩን እየሰማ መታገስ እንደማይችል ስለተረዳ በ earphone ነሽዳ ማዳመጥ ጀመረ። ማርያም በበኩሏ ለጆን ጥሪ ምላሽ ሳትሰጥ የኡመርን ሁኔታ ማስተዋል ይዛለች። ጆንም የማርያን ችላ ማለት ሲያይ በንዴት ጮክ ብሎ ጠራት። ማርያ። አጠራሩ ስላስደነገጣት ወዲያውኑ ቀና ብላ አቤት ጆን አለች። በቁጣ መንፈስ ከማርያ ጋር ማውራቱ ኡመርን ያስደስተዋል ብሎ ስላሰበ መቅለስለስ ጀመረ። ወይ ማርዬ ጮህኩብሽ አይደል? ዝም ስትይኝ አስደነገጥሽኝ እኮ ይቅርታ። አረ ችግር የለውም ግን ለምን ፈልገኸኝ ነበር? ያው ብርድ ስለሆነ ጃኬቴን ልሰጥሽ ብዬ ነው። ይቅርታውን ሙሉ ለሙሉ እንዳልተቀበለችው ስለገባው ይበልጥ ለመስለምለም እየሞከረ አይ አልበረደኝም ስትለው አይ ማሩሽ በይኝ ይከፋኛል፣ ለእኔ አስበሽ ከሆነ ጅም ስለማዘወተር ችግር የለውም ብሎ ጃኬቱንም አስከተለላት። እና ጂም የሚሰራ ሰው ብርድ አይነካውም ያለው ማን ነው አለች። ድምፁ ዝቅተኛ ስለነበር አልሰማትም። ነገር ግን ከቅድም ጀምሮ የሚነጋገሩትን ሲሰሙ የነበሩ አንድ የዕድሜ ባለጸጋ ጠርተው ይመክሯት ጀመር። ልጄ በዚህ ዘመን እንደዚህ አይነት አፍቃሪ ማግኘት ቀላል አይደለም። ዘመኑ ከፍቷል። አንድ ያስከፍተሽው ከሄድሽ መቼም አይመለስም። ማርያ ስልችት ብሏት ስታዳምጣቸው ቆይታ ሲጨርሱ ሴትዮዋን በድምፅ ጌታዋን በልቧ አመስግና ቦታው ላይ ተስተካክላ ተቀመጠች። የማይደርስ የለምና የሰዎቹን አስተያየት የጆንን ማብቂያ የሌለው ጥሪና ወሬውን ችላ ደረሰች። ውጪውን ለማየት ስለጓጓች በተቻላት መጠን ፈጠን ብላ ወረደች። ገና ከመውረዷ ሁሉም ነገር ግራ ያጋባት ጀመር። ከእሷ እኩል የወረዱት ሰዎች ሁሉ እሷ ከቆመችበት በስተቃራኒ በኩል ይሄዳሉ። ሆ እነዚህ ሰዎች የት ነው የሚሄዱት? አየድሃ ነገር ምንም እኮ አናቅም። ይሄኔ እኮ ምግብ ሊበሉ ይሆናል ብላ እነ ኡመርን መጠበቋን ቀጠለች። ትዝ ሲላት ለካ ሻንጣቸውን አልተቀበሉም። አይ እኔ ምን አይነት ግን ቀልበቢስ ነኝ፣ የገዛ ሻንጣዬን እረሳለሁ። ወዲያው ኡመርና ጆን መጡና አብረው ሻንጣቸውን ለመቀበል ሄዱ። የማርያ እናት ወይዘሮ ሙሐባ ማርያን ሸኝተው ከፈሪሃ ጋር ወደ ቤታቸው ተመለሱ።
ከቆይታዎች በኋላ ፈሪሃ የተወሰኑ ልብሶቿን ለማምጣት አስባ ወደ ቤት ሄደች። ወይዘሮ ሙሀባ ፈሪሃ ከሄደች በኋላ ልባቸው አልረጋጋላቸው። ልጃቸው ቁርአን ቤት ወይም ትምህርት ቤት ካልሄደች በስተቀር ቤታቸው እንደዚህ ባዶ አይሆንም። በዛ ላይ ደግሞ የልጃቸው በሽታ ክብደትና በቀዶ ጥገና እንደሚታከም ሲያስተውሉ ይበልጥ ፈሩ። ብቸኝነት እንደዚህ ከባድ ነው እንዴ አሉ። ያው ሰምቶ አብሬሽ ነኝ ባይ ባያገኙ በጣም ከመጨነቃቸው የተነሳ ፈሪሃ ከሄደችበት መጣ በሩን ከፍታ ስትገባ አላስተዋሏትም ነበር። ማሚ ምን ሆነሻል? ወይ ፈሩዬ መጣሽ እንዴ? ምን ሆንኩኝ? በጣም ሀሳብ ውስጥ ገባሽ እኮ። ስለምን እያሰብሽ ነው? አይ ፈሩዬ፣ የእናት ልብ መቼ ይረጋጋል ብለሽ ነው? ልጄንም ውጪ ልኬ የለ እንባ ተናነቃቸው። አዎ ማሚ፣ ማር እኮ ለእኔ ምርጥ ጓደኛዬ ናት። ለበሽታዋ ግዴታ ወደ ውጭ ሀገር ሄዳ መታከም አለባት። ማሚ ይህንን እድል እኮ ሳያገኝ ስንቱ ይሰቃይ የለ? አልሐምዱሊላህ ማለት ነው። ከዛ ደግሞ ዱዓ ማድረግ ኢንሻአላህ ታክማ ድና በቅርቡ ትመጣለች ብላ ማጽናናት ጀመረች። አዎ ልክ ነሽ ፈሩ አሉ ከዓይናቸው ወርዶ ጉንጫቸውን ያረጠበውን እንባ ለማስቆም እየሞከሩ። ፈሪሃ የወይዘሮ ሙሀባን ማንባት ስታይ አላስችላላት። እንኳንስ ልታጽናናቸው ይቅርና አብራቸው ማልቀስ ጀመረች። ብዙም ሳይቆይ የቤታቸው በር ሲንኳኳ ስለሰሙ እንባቸውን ጠራርገው ፈሪሃ ለመክፈት ሄደች። ካሊድና አሲያ ነበሩ። እንዴ ፈሪሃ ምን ሆነሽ ነው? ሙሀባስ ምን ተፈጥሮ ነው? የፊቷን መቅላት ሲያይ በድንጋጤ ስለ ሁኔታው እየጠየቃት፣ አይ ምንም ሳያስጨርሳት ወደ ውስጥ ገባ። እንዴ ምን ተፈጥሮ ነው? ማሩ ምን ሆነች? የሰማችሁት ነገር አለ? የሙሀባ ፊትም እንዳለቀሰች ስለሚያስታውቅ ደንገጥ ብሎ ጠየቀ። አይ ምንም የለም ኻሊዴ፣ እንዲያው ናፍቃን ነው ብለው ፈገግ ለማለት ሞከሩ። እንዴ አስደነገጣችሁን እኮ አለ በእፎይታ። ይቅርታ ካሊዴ፣ ያው ማሩ ብቸኛ ልጅ የማይደለች ያው የእናት አንጀት ሆኖብኝ ነው። አረ ችግር የለውም፣ እኛ እኮ እና ማሪያ በሰላም እንደደረሱ ልንነግራችሁ ነበር የመጣ ነው። የሚያስፈልጋችሁ ነገር ካለ ደግሞ ንገሩ። አልሐምዱሊላህ ኻሊድዬ፣ ምንም አያስፈልግም። አላህ ይባርክህ የኔ ልጅ። እሺ በቃ እኛ እንሂድ፣ በኋላ እንመጣለን። አይ ካሊዴ፣ እኔ ትንሽ እቆያለሁ አለች አሲያ። ሙሀባና ፈሪሃ ግን ግራ በመጋባት ተያዩ። እሺ በቃ ብሏት ተሰናብቷቸው ሄደ። ኻሊድ ከሄደ በኋላ ለተወሰኑ ደቂቃዎች ያህል ሶስቱም ጸጥ ብሎ ቆዩ። አሲያ ዝምታው ሲበዛባት ወሬ ጀመረች። ያው እንደማትወድኝ ያውቃሉ፣ ምክንያቱንም ጭምር። ግን ዛሬ እዚህ መቆየት የፈለኩት ምክንያት ብላ ሳትጨርስ የቤቱ በር ተከፍቶ ኢልሃም ወደ ውስጥ ገባች። እንዴት ዋላችሁ አለች ወደ ፈሪሃ በፈገግታ እየተመለከተች። አልሐምዱሊላህ ኮስተር ብላ መለሰች ፈሪሃ። እንዴት ነሽ የኔ ቆንጆ ብላ ሄዳ አቀፈቻት። ደህና ነኝ፣ አንቺ እንዴት ነሽ? የውሸት ፈገግታ ፈገግ ለማለት የሞከረች። እኔ ደህና ነኝ፣ ሐምዛ እንዴት ነው? ደህና ነው። ወይዘሮ ሙሀባ እንዴት ነው ታንቱስ? አልሐምዱሊላህ ደህና ነኝ። ያው ከአላህ በኋላ እኛን ማመስገን ያለቦት አይመስሎትም? አለች ውስጡ ያለውን ጥላቻ ማርያን ለወንድሟ ከዳረች በኋላም ቢሆን ቀነሰ እንጂ አልጠፋም ነበር። ለምንድን ነው እናንተን ማመስገን ያለባት? ኮስተር ብላ ጠየቀቻት ፈሪሃ። ያው ልጇን ስላሳከምንላት ነዋ፣ ኮራ ብላ መለሰች። ወይዘሮ ሙሀባ ምንም ማድረግ እንደማትችል ስለምታውቅ ያልሰማች ለመምሰል ጣረች። ኢልሃም ከዚህ በላይ ከቆየች ብዙ ነገር አውርታ ሙሀባን ልታስከፋት እንደምትችል ፈሪሃ ስለገባት የምታስወጣበትን መንገድ መፍጠር ጀመረች። ከሐምዛ ጋር ነገ ቀጠሮ አላችሁ አይደል? አዎ። እንዴት አወቅሽ? እሱ እኮ ሁሌ ስላንቺ እንደነገረኝ ነው። ለመሆኑ ልብስ መርጠሻል? አይ አልመረጥኩም። እንደውም ዛሬ አንቺ ትመርጭልኛለሽ ብላት አብረው ሄዱ። መሀባ ስላወሩት ወሬ ምንም ባይገባትም ኢልሃም ስለሄደች ግን ቀለል ብሏታል። እሺ አሲያ ቀጥይ እስኪ አሉ ንግግሯን ለመስማት እየተስተካከሉ። ቅድም እንዳልኳችሁ ነው የማሪያ እናት ማለት ይቅርታ እንዲያደርጉልኝ ነው። ምንም ማለት አይደለም፣ ግን እንዴት ይቅርታ ለመጠየቅ ወሰንሽ? አሉ። ያው እኔ ማርያን የምጠላት ምክንያት የነበረው ከካሊድ ጋር የነበራት ቅርርብ ነው።
ኻሊድ ከኔ ጋር በተጣላ ቁጥር የሚመስለኝ የነበረው እሷን ወዶ ነበር። ነገር ግን ትዳሬን ያቀናችልኝ እሷ ናት። ማለት ምን አድርጋ? ለካሊድ ጥሩ ምክር መከረችው። ከዛ እኔና ካሊድ ተስማማንና ምትፈቅድልኝ ከሆነ ውለታዎትን ለመመለስ እፈልጋለሁ። ወይዘሮ መሀባ ምን አድርገሽ ነው የምትመልሽው? በጉጉት መልሷን መጠባበቅ ያዙ። ያው እኔ ውለታዎትን ለመመለስ ያሰብኩት ልጆት ማግባት ማትፈልገውን ሰው ከማግባት በመታደግ ነው። ድምጿ ወደ ውጭ እንዳይሰማ በማሰብ ዝቅ አድርጋ ማለት እንዴት? ልጃቸው ዑመርን እንደምትወደው ስለነበረ የሚያውቁት የማትፈልገውን ሰው ሲል ስትላቸው ግራ ተጋቡ። ወይዘሮ ሙሀባ ለምን እውነታውን ይሸሻሉ? ልጆት ማን እንደሚያሳክማት ለምን እንደሚያሳክማት ሁሉንም ነገር አውቃለሁ። እየደበቋት ስለመሰላት ተናደደች። እኔ እኮ እየደበቅኩሽ አይደለም፣ ግን ማሪያ ዑመርን ትወደዋለች። ምናልባት ለእርሶ እወደዋለሁ ብላዎት ሊሆን ይችላል፣ ግን ሞግዚቱ አድርጋት እንደነበረም ነገረቻቸው። ወይዘሮ ሙሀባ ማመን አልቻሉም። በድንጋጤ ብዛት ፈዘው ቀሩ። እነ ማሪያ ማረፊያ ሆቴላቸውን ካገኙ በኋላ ወደ ውስጥ ገብተው ተቀመጡ። መንገዱ ስላደከማቸው ምግብ ለመመገብ አስበው ነበር። ነገር ግን የምግብ ቤቱ ሜኑ ሲመጣላቸው የሚያውቁት ምግብ የለም። ሶስቱም ተያይተው ተሳሳቁ። እናንተ ትገለፍጣላችሁ፣ እኔ በጣም ነው የራበኝ፣ አንዱን እንዘዝ አለች ማሪያ። እንዴ ምኑን አውቀን ነው የምናዘው? እውነቱን እኮ ነው። አንዱን ዝም ብለን አዘን በኋላ አበላሉን የማናውቀው ምግብ ቢመጣልንስ? አረ በጭራሽ መተባበርም ጀመራችሁ አለች በውስጧ። ከርቀት ሆና ስትመለከታቸው የነበረች አስተናጋጅ ግራ እንደተጋቡ ስለገባት ወደ እነሱ ጠጋ በማለት ምን ልታዘዝ አለቻቸው። እፎይ ይህንን ቋንቋ የሚናገር እንዴት ናፍቆኝ ነበር። አዎ ብዙ ሰዎች በፊት ስሙ የኢትዮጵያ ሆቴል መሆኑን የሚያውቁት፣ ግን ይሄ ሆቴል አሁን ተቀይሯል አለች አስተናጋጇ። እና የኢትዮጵያ ምግብ እዚህ ማግኘት አንችልም? ዑመር ጠየቀ። አይ የተወሰኑ ምግቦች አሉ ብላ አስመረጠቻቸውና ሄደች። የመጣላቸውን ምግብ ከተመገቡ በኋላ ደክሟቸው ስለነበር ሁሉም ወደ ማረፊያ ክፍላቸው ተጓዙ ከጆን በስተቀር። ጆን ስልክ ለማውራት ወደ ውጭ ወጣ። ሄሎ ሄሎ ጆን፣ እንዴት ነህ? አለሁልሽ። አንቺስ እንዴት ነሽ? ደህና ነኝ አልሐምዱሊላህ። እና ታይላንድ እንዴት ናት? አሪፍ ናት፣ ያው ትንሽ ብደናገርም። አይዞ እስክትለምደው ነው። እና እነ ማሪያ እንዴት ናቸው? ካንተ ጋር አስተግባባችሁ? አይ ትንሽ ከበድ ይላል ነገሩ፣ ግን ያው ለክብሬ ስል አደርገዋለሁ። እና ባንቺ በኩልስ ምን አዲስ ነገር አለ? በእኔ በኩል ሁሉም ነገር በእቅዳችን መሰረት እየሄደ ነው። ለእናቷ ዑመር ለማሪያ ጥሩ ባል እንደማይሆንላትና ደግሞ በጭራሽ እንደማይወዳት ነግሬያቸዋለሁ። እና ተስማሙ? አይ ትንሽ ጊዜ ስጭኝ ብለውኛል። በጣም ጥሩ፣ በቃ እንደዋወላለን። አሲያ ደህና ደሪ፣ ስለ ደከመኝ ልተኛ ነው። እሺ ጆን፣ ግን እቅድህን እንዳትዘነጋ። ቻው፣ ደህና ደር። ወይዘሮ ሙሀባ ሌሊቱን ሙሉ እንቅልፍ አልወስድ ብሏቸው ሲገላበጡ አደሩ። ፈሪሃ በጠዋት ተነስታ ቁርስ ለመስራት ወዲህ ወዲያ እያለች ነው። ወይዘሮ ሙሀባ ሌሊቱን ሙሉ እንቅልፍ ስላልተኙ ራሳቸውን አሟቸው እዛው አልጋቸው ላይ ጋደም ብለዋል። ማሚ ቁርስ ደርሷል። ሻይ የያዘውን ፔርሙዝ የምግብ ስፍራው ላይ ያስቀመጠች። ቆይ ፈሩዬ አንቺ ብዪ፣ እኔ ራሴን ስላመመኝ ትንሽ ልተኛ። እኔማ ብቻዬን አልበላም፣ ሲሻለሽ አብረን እንበላለን ብላ ያቀረበችውን ምግብ መክደን ጀመረች። እሺ በቃ እኔ እንብላ ብለዋት ከአልጋው ወረዱ። ሐምዛና ኢልሃም በቀጠሯቸው መሰረት ተገናኝተዋል። አሰላሙ አለይኩም ወረህመቱላህ አለች ኢልሃም። ወአለይኩም ሰላም ወረህመቱላህ ውዴ፣ ዛሬ ደግሞ በጣም አምሮብሻል። እኔ እኮ አላምንም ሐምዚ ነው እንደዚህ ያለኝ ብላ ለራሷ ታድዬ አለች። አመሰግናለሁ ሀቢቢ አለች እየተሽኮረመመች። እና ደግሞ ዛሬ ከማሚ ጋር ላስተዋውቃችሁ ስላሰብኩ እኛ ቤት ነው ምሳ የምንበላው፣ ትስማማለህ? አለችው። ሁ መብላቷን ሳታውቅ እጇን ታጠበች አሉ። ገና ለገና ውድ ያለኝ ብላ የምሳ ግብዣ አለ በውስጡ። እና ለምን አንቺ እዚህ ድረስ ትመጫለሽ? እኔ አልመጣም ነበር እንዴ? አይ ያው በቃ ግራ ስትገባ፣ አይ አትጨነቂ حبيبتي፣ እኔ እኮ ላንቺ አስቤ ነው ብሏት ወደ እነ ኢልሃም ቤት ጉዞ ጀመሩ። ክፍል 10 ይቀጥላል። ታሪኩን ከወደዳችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።